ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ኒና ነኝ። ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ የምንቸት አብሽ በቀይ አሰራር ይዤላችሁ መጥቻለሁ። አብራችሁኝ ቆዩ።
በመጀመሪያ እዚህ ጋር መጥበሻችን ጥደናል ማለት ነው። መጥበሻችን ላይ ዘይት እንጨምራለን። ያው የሚያስፈልገንን ያክል ወይም የሚበቃንን ያክል ዘይት መጠን እንጨምራለን። በጎን እዚህ ጋር የምንቸት አብሻችንን እየሰራን እንቁላል እንቀቅላለን ማለት ነው። እኔ እንቁላል የምቀቅለው በቀዝቃዛ ውሃ ነው። የጨመርኩት ዘይት እንደዚህ በደንብ ሲግል የሚያስፈልገኝን ያክል ወይም ላዘጋጀው ስጋ ይበቃል ምለውን ያክል ሽንኩርት ጨምሬያለሁ ማለት ነው። ሽንኩርቱንም በደንብ በዘይቱ ጥብስ እናደርገዋለን። ልክ ሽንኩርታችንን በዚህ መልክ ከጠበስን በኋላ ነጭ ሽንኩርት እንጨምራለን ማለት ነው። ነጭ ሽንኩርታችንን ከዘይቱና ሽንኩርቱ ጋር በደንብ እንጠብሰዋለን። አሁን ደግሞ ነጭ ሽንኩርቱን ቀይ ሽንኩርቱን አድርገን በደንብ ከጠበስነው በኋላ በርበሬ እንጨምራለን ማለት ነው። እኔ የጨመርኩት የበርበሬ መጠን 3 የሾርባ ማንኪያ ነው። ያው አይታችሁ የምትጨምሩትን የስጋ መጠን አይነት አድርጋችሁ መስራት ይቻላል ማለት ነው።
በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ subscribe በማድረግ ከጎን የደወሏን ምልክት all ምትለዋን በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣልኝ። ስራዬን አይታችሁ የሚስተካከል የሚጨመር ካለ ሀሳብ አስተያየት ጻፉልኝ።
እዚህ ጋር የሞቀ ውሃ አዘጋጅቻለሁ። በሞቀ ውሃ ጠብ እያደረግን ደግሞ በደንብ እናቁላለዋለን ማለት ነው። በደንብ ጥብስ እናደርገዋለን። ዋናው ለወጣችን ጣዕም የሚሆነው ቁሌቱ ላይ ነው ማለት ነው። ቁሌቱ በደንብ ነው ከተስተካከለና ከተሰራ ወጣችን ቆንጆ ይሆናል ማለት ነው። ልክ በዚህ መልክ በርበሬያችንን በደንብ ካቁላላን በኋላ እዚህ ጋር የሞቀ ውሃ አዘጋጅቻለሁ ማለት ነው። እሱን ጠብ እያደረኩኝ እንደገና አበስለዋለሁ ማለት ነው። በደንብ አቁላለዋለሁ። እንቁላላችንም በስሏል ማለት ነው። ጎን ለጎን መቀቀላችን ጊዜ ይቆጥብልናል። ልክ እንደዚህ በደንብ በደንብ አድርገን ካቁላላ ነው በኋላ የምንጨምረው ቅቤ ነው ማለት ነው። ቅቤ ቀድመን የምንጨምርበት ምክንያት ያው ያለው ወጣችን ወይም ስጋችን የቅቤያችንን taste እንዲወስደው ነው ማለት ነው። ቆንጆ ጣዕም ይኖረዋል ከስጋው በፊት ቅቤ ማድረጋችን። ልክ እንደዚህ በደንብ ቅቤውም ከተዋሃደ በኋላ አሁን የምንጨምረው የፈጨነውን ስጋ ነው ማለት ነው። እሱንም ደግሞ እንደዚህ በደንብ አዋህደን በደንብ ጠብሰን እናበስለዋለን ማለት ነው። ስጋችንን ያው እንደ ክትፎ ቀይ ብቻ ባይሆን ጥሩ ነው። የተቀላቀለ ቢሆን ለጣዕሙ ቆንጆ ነው ማለት ነው።
ደግሞ በደንብ እንደዚህ ከጠበስነው በኋላ የሚበቃውን ያክል የውሃ መጠን እንጨምራለን ማለት ነው። አሁን መጨረሻውን ነው የምንጨምር ማለት ነው። አሁን ደግሞ የሚያስፈልገንን የሚያክል ጨው እንጨምራለን ማለት ነው። በመቀጠልም ደግሞ እንደዚሁ መከለሻ ቅመም እንጨምራለን። እሳታችንን ቀንሰን በደንብ እናንተከትከዋለን ማለት ነው። እዚህ ጋር የቀቀልነው እንቁላል በደንብ በስሏል ማለት ነው። አሁን ደግሞ ለእንቁላላችን የሚሆን ቀዝቃዛ ውሃና እቃ ጎድጓዳ ሳህን አዘጋጅቻለሁ ማለት ነው። እሱንም እንደዚህ የተሰነጠቀው እንቁላሉ ልቀቅል ስከት ተጋጭቶብኝ ነው ማለት ነው። እዚህ ጋር የበረዶ ውሃ ወይም ቀዝቃዛ ውሃ ነው የምጨምረው ማለት ነው። እዚህ ጋር ቀዝቃዛ ውሃ ወይም የበረዶ ውሃ የምንጨምርበት ምክንያት አንደኛ እንዲቀዘቅዝልን ስለሆነ፣ ሁለተኛ ደግሞ በደንብ ምንም እንትን ሳይበላሽ ይላጥልናል ማለት ነው። የጨመርነው ውሃ ስላነሰ ላዩ ድረስ መሸፈን ስላለበት እንጨምርበታለን ማለት ነው። በደንብ እንቁላሉን መሸፈን አለበት ማለት ነው እንዲቀዘቅዝልን። አሁን ደግሞ በደንብ ስለቀዘቀዘልን እንልጠዋለን ማለት ነው። አሁን ደግሞ ሁሉንም እንቁላሎችን ልጠን አዘጋጅተናል ማለት ነው። ስልሱ ወይም ቅባቱ እንዲገባልን ሰንጠቅ ሰንጠቅ እናደርገዋለን ማለት ነው። ወይንም በስቲኪኒ መጠቅጠቅ ይቻላል ማለት ነው። ይህንን እንቁላሉ ጣዕም ይኖረዋል፣ ቆንጆ ይሆናል ማለት ነው። በመጨረሻም በደንብ ቀስ አድርገን እያማሰልን ወደ እንቁላሉ ቅባቱ እንዲገባ በነበረው ቀስ ባለው እሳት ወይንም በቀነሰው እሳት እናንተከትከዋለን ማለት ነው። ለተወሰነ ደቂቃ ብቻ። ልክ በዚህ መልክ ሰርተን አቅርበናል ማለት ነው። አሁን ደግሞ ለገበታ እናቀርበዋለን። የምንቸት አብሽ ለተለያዩ ፕሮግራሞች፣ ድግሶች ይሆናል። ለልጆቻችንም በጣም ይወዱታል። እንዲሁም ለጾም መያዣም ሆነ መግደፊያ ይሆናል ማለት ነው። አሁን ደግሞ ያዘጋጀነው ምግብ ቀምሰን እናየዋለን ማለት ነው። በጣም ልዩ ነው፣ ይጣፍጣልኝ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ like አድርጉልኝ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ እመኝላችኋለሁ። ቻው።